ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ ስፖርታዊ ጉዳዮች ወደ እናንተም ይደርሳሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዛችሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ ቆዩ። ወደ ቀዳሚው ርዕሰ ጉዳያችን በቀጥታም እናምራ። ውድ ቤተሰቦቻችን፣ ማንቸስተር ሲቲ ከቅድመ ውድድር ዘመን በፊት በሳምንት 300 ሺህ ፓውንድ የሚከፈለውን ኮከብ መልቀቅ እንደሚፈልጉ የሚያሳዩ ሪፖርቶች እየወጡ ነው። ማንቸስተር ሲቲ በዚህ ክረምት ተጫዋቾችን ለመልቀቅ ትክክለኛ ፈላጊ ለማግኘትም ሲቸገሩ ለጃክ ግሪሊሽ አዲስ ክለብ ለመፈለግም በድጋሚ እየሰሩ መሆናቸውን ነው የጊቭሚ ስፖርት ምንጮች የዘገቡት። ጃክ ግሪሊሽ ከአስተን ቪላ በትልቅ ገንዘብ ኢቲሃድ ከደረሰበት ጊዜ ጀምሮ ከፔፕ ጓርዲዮላ ጋርም የማይጣጣም ጊዜን አሳልፏል። ሲቲዎች እንግዲህ ወደ ክለቡ ለማምጣትም 100 ሚሊዮን ፓውንድን አውጥተዋል። በሳምንት 300 ሺህ ፓውንድም ደሞዝ እንደሚከፈለው የታወቀ ሲሆን የማንቸስተር ከተማ ክለብም በክንፍ አጥቂ መስመር ላይ አሁንም ከፍተኛ ኢንቨስትመንትም እያደረገ ነው። እንግሊዛዊው international በቅርብ ጊዜ ውስጥ ማንቸስተር ሲቲ የሶስትዮሽ ዋንጫን እንዲያሸንፍም ቁልፍ ሚናን ቢጫወትም ባለፈው የውድድር ዘመን የጨዋታ ጊዜን አጥቶ ተመልክተነዋል። በክረምቱ በሲቲ የዓለም ክለቦች ዋንጫ ቡድን ውስጥም የሌለ ሲሆን ከዝውውር መስኮቱ መገባደጃ በፊትም መውጣቱን አሁን የማይቀር ሆኖ ነው የሚታመነው። ማንቸስተር ሲቲ ለውሰት ወይም ለቋሚ ዝውውር ክፍት ነው። እንደ ጊቭሚ ስፖርት ምንጮች ዘገባ ከሆነ በማንቸስተር ሲቲ በክረምቱ የዝውውር መስኮት ለጃክ ግሪሊሽ አዲስ ክለብ ለማግኘትም በማለም ስራቸው እንደተጀመረ ነው የሚነገረው። አንዳንድ ለማንቸስተር ከተማ ክለብ ቅርበት ያላቸው ምንጮች እንዳሉት ከሆነ ሲቲዎች እስካሁን የሚጠብቁት ጥያቄ የሚያቀርብ ባለመኖሩ በመውጣቱ ላይ ትክክለኛ ዋጋዎችን ለማግኘት ከባድ እንደሚሆንባቸው እየተቀበሉ ነው። ጃክ ግሪሊሽ ከሲቲ የዓለም ክለቦች ዋንጫ ቡድን ውስጥ መሰናበቱ ይታወሳል። አሁን ባለው ሁኔታ በውሰት ወይም በቋሚ ውል እንዲወጣ በሩ ክፍት ተደርጎለታል። እንግሊዛዊው የክንፍ መስመር ተጫዋች ለ2025/26 የውድድር ዘመን በአውሮፓ ውድድሮች ውስጥም ያለ ክለብ እንደሚገኝ ተስፋ በማድረግ ይጠበቃል። በሚቀጥለው ዓመት ከእንግሊዝ ጋርም የዓለም ዋንጫ በቶማስ ቱሄል ቡድን ውስጥም ቦታ ለማግኘትም መልቀቅ የተጫዋቹ ዋና አማራጭ ይሆናል ተብሎ ነው የሚታመነው። በመደበኛነት ከክንፍ ተጫዋቾች ጋር የተገናኘው ኒውካስል ዩናይትድ ነው። ነገር ግን በስምምነቱ ላይ ምንም መሻሻል አላደረጉም ወይም ደግሞ በሁኔታው ላይ ግንኙነትም እንዳልፈጠሩ ታውቋል። ናፖሊና ኤሲ ሚላንን ጨምሮ የጣሊያን ክለቦች ፍላጎት አለ። ነገር ግን ሁሉም ክለቦች ከጃክ ግሪሊሽ በፊት ሌሎች አማራጮች አሏቸው። ሲቲዎች የቅድመ ውድድር ዘመን ከመጀመሩ በፊት መፍትሄ ለማግኘትም ተስፋ ሰንቀው እየሰሩ እንደሚገኝ የሚያሳዩ መረጃዎች ናቸው የወጡት። አንቶኒ የደሞዙ ሁኔታ አሁንም አስቸጋሪ የሆነ ነው። ሪያል ቤቲስ በክረምቱ የዝውውር መስኮት ላይ አንቶኒን በቋሚነት ለማስፈረም ፍላጎት ያላቸው ሲሆን የላሊጋው ክለብ ፕሬዝደንትም አሁንም ስምምነቱን ለመፈጸምም ፍላጎታቸውን አረጋግጠዋል። የ25 ዓመቱ ተጫዋች ባለፈው የውድድር ዓመት ሁለተኛ አጋማሽ ላይ በስፔኑ ክለብ በውሰት ሲጫወት የነበረ ሲሆን ለነሱም ድንቅ ነበር። አንቶኒ በሪያል ቤቲስ በግማሽ የውድድር ዘመንም ምርጥ ተጫዋቻቸው አንዱ ነበር። ቡድኑንም ወደ ኮንፈረንስ ሊግ ፍጻሜ እንዲደርሱ አድርጓቸዋል። በ26 ጨዋታዎች 9 ግቦችን አስቆጥሮ አምስት ለጎል የሆኑ ኳሶችን አመቻችቶም አቀብሏል። አንቶኒ በማንቸስተር ዩናይትድ የወደፊት እድል የለውም። እናም በቋሚነትም ሊሸጡት ይፈልጋሉ። የስፔኑ ቡድን ስምምነቱን ለመጨረስም ይፈልጋሉ። ነገር ግን እስካሁን ከተጫዋቹም ሆነ ከክለቡ ጋር ስምምነት ላይ መድረስ አልተቻለም። አሁን ላይ የላሊጋው ክለብም በዝውውሩ ላይ እየሰራ እንዳለ ነው መረጃዎች የሚያሳዩት። የሪያል ቤቲሱ ፕሬዝዳንት አንሄል ሃሮ በኢስታዲዮ ዲፖርቲቮ በኩልም ሲናገሩ ተጫዋቹን እያነጋገርን ነው። ኤምሬ ወደ ሪያል ቤቲስ በማምጣትም ከፍተኛ የደሞዝ ቅነሳን ማድረግም አለበት። ምክንያቱም የፋይናንስ ዲሲፕሊንን መጠበቅ ስላለብንና ሕጉን መጣስ ስለማንፈልግ ነው ሲል ይናገራል። እሱ ድንቅ ተጫዋች ነው። ባለፉት 6 ወራት ውስጥ ብዙ ነገሮችን ሰጥቶናል። ነገር ግን ሁሉንም ነገር ማስተካከል አለብን። ለሱ በከፍተኛ ደሞዝ እንግዲህ ማድረግ አንችልም። በዚያ መንገድ ላይ እየሰራን ነው፣ ምክንያቱም ቀላል ስላልሆነ ነው። ጊዜ እንፈልጋለን። አሁን ላይ የኮንትራት ሁኔታ ውስብስብ ነው፣ ነገር ግን በቅርቡ መፍትሄ እናገኛለን ሲልም ነው የተናገረው። ማንቸስተር ዩናይትዶች እንዲሸጡት ማሳመን በጣም ከባድ ሊሆን አይችልም። ማንቸስተር ዩናይትድ በዚህ ክረምት በመንገዱ ላይ ሊቆም አይችሉም። ተጫዋቹ በመልቀቅና ከሱ ጋር ደግሞ መውጣት የሚገኘው ገቢ ለቡድኑ ግዢ ያግዛል ተብሎ ነው የሚጠበቀው። ጥራት ያለው ተጫዋች ስለመሆኑ ምንም ጥርጥር የለውም። ነገር ግን ወደ ፕሪሚየር ሊግ ከተዘዋወረ በኋላ አልተሳካለትም። አንቶኒ አዲስ ጅማሮን መፈለጉ ለሱ ተስማሚ ይሆናል ተብሎ ነው የሚጠበቀው። ቶትንሃም በአውሮፓ ውስጥ ካሉ ምርጥ የመስመር ተከላካዮች አንዱን ኮከብ ማስፈረም ይፈልጋሉ። ፉልሃም በቶትንሃም ሆትስፐርስ ከፍተኛ ፍላጎት እየሳበ ያለውን ተከላካዩ አንቶኒ ሮቢንሰንን በክለቡ ለማቆየት ተዘጋጅተዋል ሲል ጊቭሚ ስፖርት አስነብቧል። ቶትንሃም ከ2025/26 የውድድር ዘመን አስቀድሞ ቡድናቸውን ለአዲሱ አሰልጣኝ ቶማስ ፍራንክም በዚህ ክረምት ለማጠናከር ይፈልጋሉ። የሰሜን ለንደኑ ክለብ በዝውውር መስኮቱ ይጠመዳል ተብሎ የሚጠበቅ ሲሆን ሮቢንሰን የግራ መስመር ተከላካይ ቦታ ኢላማ ሆኖ ብቅ ያለ ሲሆን ፉልሃምን አሳምኖ እንዲዘዋወር ማድረግም ቀላል አይሆንም። ከአውሮፓ ምርጥ የመስመር ተከላካዮች አንዱ ተብሎ የተገለጸው ሮቢንሰን ከቅርብ ጊዜያት ወዲህ በማርኮ ሲልቫ ስርም ቁልፍ ተጫዋች ሲሆን አንዳንድ ትልልቅ ክለቦችም ፍላጎትም ከፍተኛ አድርጓል። ቶተንሃም የአሜሪካዊውን ኮከብ ፍላጎትን ያሳየ ክለብ ቢሆንም ፉልሃም ግን እሱን ለማቆየትና በጣም ደግሞ ይፈልጋሉ። እናም ደግሞ በዚህ ምክንያትም ፈላጊ ክለቦቹን ለማራቅም 45 ሚሊዮን ፓውንድ ዋጋ ለጥፈውበታል። የ27 ዓመቱ ተጫዋች እስከ 2028 ድረስ በክራቨን ኮቴጅ ኮንትራት አለው። የፉልሃም የዋጋ መለያም የፕሪሚየር ሊግ ሌሎች የግራ ተመላላሾችን በክረምቱ በተመሳሳይ ክፍያ እንግዲህ ለቶተንሃም ሆትስፐርስ እንዲሁ በመቀየራቸው ምክንያትም ነው። ማንቸስተር ሲቲ የወልቭሱን ኮከብ ረያን አይት ኑሪን በ36 ሚሊዮን ፓውንድ የዝውውር ሂሳብ ያስፈረሙ ሲሆን ሊቨርፑል ደግሞ እንዲሁም ሌላኛውን ተጫዋች ሚሎስ ኬርኬዝን ማስፈረማቸውን የቦርንመዙን ተጫዋች ሚሎስ ኬርኬዝን በ40 ሚሊዮን ፓውንድ ማስፈረሙ ይታወሳል። ፉልሃም ከሁለቱ ተጫዋቾች የሚበልጠው ሮቢንሰንን የእግር ኳስ ሕይወቱን ከፍተኛ ደረጃ ላይ እንደደረሰ አድርጎ ነው የሚቆጥረው። ስለዚህም ደግሞ እነዚያን ተጫዋቾች ቀደም ብሎ በዝውውር መስኮቱ ከተሸጡ ገንዘብ የበለጠ ከፍ አድርገው ይመለከቱታል። ቶተንሃሞች በአሁኑ ጊዜ ስፔንስን እና ደስቲን ኡዶጊን በግራ ተከላካይ መስመር ላይ ተቀዳሚ ምርጫቸው ሲሆኑ የዌልሱ ኢንተርናሽናል ቤን ዴቪድስ ክለቡን የሚቆይበት ጊዜ ለማራዘም አዲስ የአንድ ዓመት ኮንትራትን ፈርመዋል። የስፔኑ ኢንተርናሽናል ሰርሂዮ ሬጊሎን ለቋል። ነገር ግን ስፔንስ በተፈጥሮ የቀኝ ተከላካይ ሲሆን ኡዶጊ በፕሪሚየር ሊግ ውስጥም በቆየባቸው 2 ዓመታት የጉዳት ችግሮች አጋጥመውታል። ስለሆነም ደግሞ ሮቢንሰን የተሻሉ አማራጭ ይሆናል ተብሎ ነው አሁን በርካቶች ግምታቸውን እየሰጡ የሚገኙት። ማርከስ ቱራም በሁለቱ የእንግሊዝ ክለቦች ክትትል እየተደረገበት ነው። ማንቸስተር ዩናይትድ እና አርሰናል ስለ ኢንተር ሚላኑ አጥቂ ማርከስ ቱራም መጠየቃቸውን ኤል ጂርኖ የተባለው የመረጃ ምንጭ ተናግሯል። ሁለቱም የፕሪምየር ሊግ ቡድኖች በዚህ ክረምት አዲስ 9 ቁጥር ተጫዋች ይፈልጋሉ። ማንቸስተር ዩናይትዶች በ2024/25 የውድድር ዘመን በጎል ፊት ያሳዩትን መጥፎ ጊዜን ተከትሎ በሊጉ የደረጃ ሰንጠረዥ 15ኛ ደረጃ ላይ እንዲገኙ ካደረጓቸው ምክንያቶች አንደኛው ነው። የሩበን አሞሪም ቡድን በፕሪምየር ሊጉ ባደረጋቸው 38 ጨዋታዎችም 44 ጎሎችን ብቻ ማስቆጠር ችሏል። በሊጉ ከማንቸስተር ዩናይትድ ያነሱ ግቦችን ያስቆጠሩት ኤቨርተን እና ሶስቱ ወደ ቻምፒየንሺፕ የተመለሱት ቡድኖች ብቻ ናቸው። የዩሮፓ ሊግ የፍጻሜ ጨዋታም ዩናይትድ በቶትንሃም 1-0 እንግዲህ ሲሸነፉ ጎል ማስቆጠር አልቻሉም። ሩበን አሞሪም በአዲሱ የውድድር ዘመን በፊትም ማሻሻያዎችን ለማድረግ በጣም እየፈለገ ነው። እናም ፊት መስመሩን ማሻሻል ደግሞ ቀድሞ ነው ማቲያስ ኩኛህን ማምጣት ችሏል። ሆኖም ግን ፖርቱጋላዊው በራስመስ ሆይለንድና በጆሹዋ ዝርክዚ ምትክም ሌላ አዲስ 9 ቁጥር ተጫዋች ማስፈረም ፍላጎታቸው ነው። አሁን ላይ ማርከስ ቱራም እንደ አማራጭ ብቅ ብሏል። ፈረንሳዊው በ2024/25 የውድድር ዘመን ለኢንተር ሚላን ባደረጋቸው 50 ጨዋታዎች 18 ጎሎችንና 9 አሲስቶችን አስመዝግበዋል። ምንም እንኳን ጥሩ ቅርጽ ያለው ሲሆን የሴሪኤውንም ግዙፍ ክለብ ተጫዋቹ በአሁኑ ጊዜ የማይነካ አድርገው አይመለከቱትም። ማርከስ ቱራም እስከ 2028 ኮንትራት ያለው ሲሆን በስምምነቱ ላይ 80 ሚሊዮን ዩሮ የውል ማፍረሻ እንዳለው ተዘግቧል። ሆኖም ግን ኔራዙሪዎቹ የ27 ዓመቱን ተጫዋችም በ60 ሚሊዮን ዩሮ እንዲለቅም ሊፈቅዱለት ይችላሉ። ይህም ለማንቸስተር ዩናይትድ ጥሩ ዜና ሊሆን ይችላል። ተጫዋቹም አርሰናሎችን እየተመለከቱትም እንዳለ ነው የሚነገረው። በባርሴሎና ሁለት የማይነኩ ተጫዋቾች አሉ። ጀርመናዊው አሰልጣኝ እነዚህን ሁለት ተጫዋቾች ከእሱ ጋር እንግዲህ ለክለቡ ወሳኝ ጠቀሜታ እንዳላቸው ለቦርዱ ግልጽ አድርጓል። ፍሊክ ኤሪክ ጋርሲያ ወይም ደግሞ ፈርሚን እንዲለቁ አይፈልግም። የባርሴሎና አሰልጣኝ ሃንሲ ፍሊክ ቡድናቸው በዚህ የዝውውር ገበያ ላይ ማደስ ጀምረዋል። ጀርመናዊው አሰልጣኝ የክለቡን ፍላጎት በተረዱ ተጫዋቾች ፕሮጀክታቸውን መገንባትም እንደሚፈልጉ ነው ግልጽ የሆነው። ከዚህ አንጻር እሱ አስፈላጊ ነው ብሎ የሚመለከታቸውና በምንም አይነት ሁኔታ ለመሸጥ የማይሆኑት ሁለት ስሞች አሉ፣ ኤሪክ ጋርሲያ እና ፈርሚን ሎፔስ። ሁለቱም ተጫዋቾች በተጠናቀቀው የውድድር ዘመን ጀማሪ አልነበሩም፣ ነገር ግን ቡድኑ በሚፈልጋቸው ቁጥር ጥሩ ምላሾችን ይሰጡ ነበር። በተለይም የፈርሚን ጉዳይ አስገራሚ ነው። ወጣቱ የአንዳሉዥያኑ አማካይ በ46 ጨዋታዎች ላይ ተሳትፏል። 8 ጎሎችን አስቆጥሮ 10 ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ምንም እንኳን የበርካታ የአውሮፓ ክለቦች ፍላጎትና ከሳዑዲ አረቢያ አጓጊ የፋይናንስ ጥያቄ ቢቀርብም ተጫዋቹ ግን በባርሴሎና መቆየትን እንደሚፈልግ ነው በግልጽ የተናገረው። የፈርሚን ሎፔዝ ቁርጠኝነትና ብቃትም በሃንስ ፍሊክ እጅጉን ሳይወደድ እንግዲህ አልቀረም። ሃንሲ ፍሊክ ለፈርሚን ሎፔዝ ምንም አይነት ጥያቄዎችን እንዳይቀበሉ በግልጽ ጠይቀዋል። ኤሪክ ጋርሲያ በመጪው የውድድር ዘመንም ወሳኝ ነበር። እንደ መሀል ተከላካይ፣ አማካኝና አልፎ ተርፎም የቀኝ መስመር ተከላካይ ሆኖ ተጫውተዋል። እስከ 2026 የሚቆይ ኮንትራትም ያለው ሲሆን የካታላኑ ተከላካይ ደግሞ ከክለቡ ጋር ደግሞ አሁንም ግንኙነት ለማራዘምም እንዲሁ ንግግር ላይ ሊሆኑ እንደሚችሉ ነው የሚነገረው። ሃንሲ ፍሊክ መቆየቱን ለማረጋገጥ ይፈልጋል። በጥርም ሆነ አሁን በክረምቱ ተጫዋቾችን እንደማይሸጥም ከልክሏል። የአሰልጣኙ መልእክትም ግልጽ ነው። ሁለቱም ፈርሚንና ኤሪክ ለማቆየትም የሚፈልጋቸው የዋና ቡድን አካል ናቸው። የእነሱ ብቃት፣ ሁለገብነትና ለክለቡ ያላቸው ቁርጠኝነትም በባርሴሎና አዲስ ዘመን ውስጥም አስፈላጊ ያደርጋቸዋል ተብሎ ነው የሚታሰበው። ኒውካስል ዩናይትድ እና አስቶን ቪላ የ26 ዓመቱን አማካይ ወደ ፕሪምየር ሊግ ለመመለስም ተስፋ አድርገዋል። የላትሲዮ አማካይ ማቴዎ ጉንዶዚ በክረምቱ የዝውውር መስኮት ከክለቡ ሊለቅ እንደሚችል ሲነገር፣ እንደ ኒውካስል ዩናይትድ እና አስቶን ቪላ ያሉ ክለቦችም የቀድሞውን የፕሪምየር ሊግ ተጫዋችን ማስፈረም ይፈልጋሉ። ከኤል ሜስጌሮ በወጣው ዘገባ መሰረት ሁለቱ የፕሪምየር ሊግ ክለቦች አማካዩን ሁኔታ እየተከታተሉ ነው። እናም ደግሞ ተጫዋቹን በዚህ ክረምትም ለማዛወር ሊሞክሩ ይችላሉ። የ26 ዓመቱ ተጫዋች በጣሊያኑ ክለብ ጥሩ ስራን ሰርቷል። ከዚህ ቀደም ደግሞ በእንግሊዝም እንደ አርሰናል ባሉ ክለቦችም ብቃቱን አሳይቷል። በዚህ ክረምትም ወደ ፕሪሚየር ሊግ ለመመለስም መወሰኑ እየተሰማ ነው። ፈረንሳዊው አማካይ ለሁለቱ ክለቦችም ጥሩ ጭማሪ ሊሆን ይችላል። ኒውካስል ዩናይትድ በመሀል ሜዳ ጥልቀት ያስፈልገዋል። ኒውካስሎች በመሀል ክፍልም የበለጠ ቁጥጥር ያስፈልጋቸዋል። በተለይ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ ውስጥም ስለሚወዳደሩ በሁሉም እንግዲህ የሜዳ ክፍሎች ላይ ፊርማዎችን ይፈልጋሉ ተብሎ ነው የሚጠበቀው። ጉንዶዚ የአካል ብቃት፣ technical ችሎታና የኳስ ቁጥጥርን ወደ ቡድናቸው ይጨምራል። ሊጉን ጠንቅቆንም ያውቀዋል። እናም በፍጥነት በሊጉ ፈጣን ተጽዕኖን መፍጠርም እንዲሁ እንደሚችል ነው የሚነገረው። ኒውካስል ዩናይትድ ትልቅ ኢላማ ያለው ፕሮጀክት ያለው ክለብ ነው። እናም ደግሞ እነሱን ለመቀላቀልም ሀሳቡ ሊስበው ይችላል። ኒውካስል ዩናይትድ አማካዩን ከአንድ ዓመት በፊትም ወይም ደግሞ በላይ ሲከታተለው ቆይቷል። አስቶን ቪላ ማቴዎ ጉንዶዚን ይፈልጋሉ። በተመሳሳይ አስቶን ቪላ አስደሳች ፕሮጀክት አላቸው። ጉንዶዚ በአርሰናል ቀድሞውኑ በኡናይ ኤምሪ ስርም ተጫውተዋል። እናም ከስፔናዊው አሰልጣኝ ጋር የመገናኘት እድሉ ለእሱ አስደሳች እንደሚሆን ነው የሚነገረው። ከሁለቱ ክለቦች መካከል የትኛው ስምምነቱን ሊፈጽም እንደሚችል የሚጠበቅ ሲሆን አዲስ ካደገው ሰንደርላንድ እንዲሁ ፉክክር ይጠብቃቸዋል። ኒውካስል እና አስቶን ቪላ ለተጫዋቹ ይበልጥ ማራኪ መዳረሻም ይሆናሉ ብሎ ማሰብ ተገቢ ነው። አማካዩ ከዚህ ቀደም በቀድሞ እንግዲህ የፕሪሚየር ሊግ ኮከብ ጋሪ ኔቪል መሪ የሚል ስያሜ ተሰጥቶታል። እንግዲህ በሚቀጥለው season ደግሞ ኒውካስልን ወይም ደግሞ አስተን ቪላን ለማሻሻልም ባህሪ ያለው ተጫዋች ሊያስፈርሙ እንደሚችሉ ነው የተገለጸው። የሳዑዲው ክለብ አማዱ ኦናናን ለማስፈረም ይፈልጋል። የክሪስቲያኖ ሮናልዶ አልናስር የአስተን ቪላውን አማካይ አማዱ ኦናናን በዚህ ክረምት ለማስፈረም እየፈለጉ እንደሆነ ተዘግቧል። ጋዜጠኛም አህመድ ራጋብ በአልናስር ዞን ላይ ባቀረበው መረጃ መሰረት የሳዑዲው ክለብ የመሀል ሜዳ ክፍላቸውን ለማጠናከር ይፈልጋሉ። እናም የ23 ዓመቱን ቤልጅማዊ ዋና ኢላማ አድርገውታል። በ2024/25 የውድድር ዘመን አሳዛኝ ጉዞን ካደረጉ በኋላ በ2025/26 የውድድር ዘመን ለከፍተኛ ክብር የመወዳደር እድላቸውን ለማሳደግም አልናስር ቡድናቸውን እያዘጋጁ ነው። በሪያድ የሚገኘው ክለብም በአሰልጣኝ ስቴፋኖ ፒዮሊ ጋር ተለያይቷል። እናም በአዲሱ አለቃቸው ሆርጌ ሄሱስም በዋና ዋና የሜዳ ክፍሎች ላይ ሊጠናከር እንደሚችል ይነገራል። ቀደም ሲል የተጠቀሰው ምንጭም እንደሚለው ከሆነ ኦናና የመሀል ሜዳ ክፍላቸውን ለማጠናከርም በማቀደም ለአልናስር ትልቅ እጩ ሆኖ ብቅ ብሏል። ቤልጅማዊው international በዋነኝነትም የሚጫወተው በተከላካይ አማካይ ሲሆን ኳስን ይዞ በመጫወትና ኳሶችን በተቃራኒ ተጫዋቾችን በመንጠቅም ችሎታው ደግሞ የተመሰገነ ተጫዋች ነው። ኦናና በባለፈው ክረምት ከኤቨርተን አስተን ቪላን ተቀላቅሏል። የቀድሞ የሊል ኮከብ የመጀመሪያ ውድድር ዘመኑን በኡናይ ኤምሪ ቡድን ውስጥ ያደረገው ቆይታ በብዙ ጉዳቶች ሲስተጓጎል ነበር። ሆኖም ግን ኦናና ከጉዳቱ ጋር ታግሎ 35 ጨዋታዎችን አድርጓል። በውድድር ዘመኑ አምስት ግቦችንም በማስቆጠር ሌላ በሊጉ ስድስተኛ እንዲሁ ደግሞ ደረጃ ላይ ደግሞ እንዲገኙ ረድቷቸዋል። የቤልጅየሙ ኮከብ ኮንትራትም እስከ 2029 ድረስ የሚቆይ ይሆናል። ነገር ግን አልናስር ትልቅ ዋጋ የሚያቀርብ ከሆነ አማካዩ ወደ ሳዑዲ አረቢያ ለመዘዋወርም ሊፈተን ይችላል። በተጨማሪም እና ደግሞ ኦናና ከክሪስቲያኖ ሮናልዶ ጋር አብሮ የመጫወት እድልን በማግኘቱ ሊደሰትም ይችላል። ይህም እርምጃውን ደግሞ ሊያመቻችለት እንደሚችል ነው መረጃው እያሳየ የሚገኘው። ሎስ ብላንኮቹ በጎንዛሎ ጋርሲያ የወደፊት እጣ ፈንታ ላይ ከውሳኔ የደረሱ ይመስላል። ሪያል ማድሪድ በጎንዛሎ ጋርሲያ የወደፊት እጣ ፈንታ ላይ የመጨረሻ ውሳኔ ለማድረግ መቃረቡ ተዘግቧል። ከዓለም ክለቦች ዋንጫ በፊት የ21 ዓመት ወጣት የእግር ኳስ ቆይታውን በሪያል ማድሪድ አካዳሚ ያሳለፈ ሲሆን በትልቁ መድረክ ላይ እጅጉን ማበብ ችሏል። ለጋርሲያ እንዲህ በቶሎ ከፍ ብሎ መታየት ምክንያትም የሻቪ አሎንዞ መምጣትና በቅርቡ የኬሊያን ምባፔ መጎዳት ነው። በዩናይትድ ስቴትስ ፊት መስመሩን እንዲመራ የታመነው ጎንዛሎ ጋርሲያ ባደረጋቸው ጨዋታዎችም አራት ጎሎችንና አንድ assist ማበርከት ችሎ ነው ውድድሩን ያጠናቀቀው። በእያንዳንዱ ጨዋታ አንድ ጎልና ቢያንስ አንድ ጎልን አስቆጥሯል። ከመጨረሻው ጨዋታ ውጪ ሪያል ማድሪድ ዩቬንቱስን 1-0 በማሸነፍ ወደ ሩብ ፍጻሜው ሲገባ ብቸኛውን ጎል አስቆጥሮ የነበረው እሱ ነው። ከ2025/26 የውድድር ዘመን ከኤምባፔ ጋር የሪያል ማድሪድ የአጥቂ ክፍልን ከመምራት ይልቅ ጎንዛሎ የመውጣት እድሉ ሰፊ እንደሆነ ሲነገር ነበር። ተጫዋቹ በላሊጋ ውስጥም ብዙ ፈላጊ ክለቦች ስላሉት የውድድር ዘመኑን በውሰት በላሊጋ ለማሳለፍም ስሙ ሲነሳ ነበር። የእንግሊዝ ክለቦችም ተጫዋቹ ላይ ፍላጎት ነበራቸው። ነገር ግን ፊቻጄስ እንዳለው ከሆነ ጎንዛሎ ጋርሲያ በሚቀጥለው የውድድር ዘመን በሻቪ አሎንዞ እቅድ ውስጥ የመቆየቱ እድል እየጨመረ ነው። ምንም አይነት ውሳኔ ባይደረግም ሻቪ አሎንዞ ጎንዛሎን ወደፊት እንግዲህ ከቆየም ጠቃሚ አማራጭም ሊሆን እንደሚችል እርግጠኛ የሆነ ይመስላል። ሪፖርቱ አክሎ እንደ ሪያል ቤቲስ እና ሪያል ኦቪዬዶ የጎንዛሎ ጋርሲያን ፊርማ ላይ ከፍተኛ ፍላጎት አሳይተዋል። በተጨማሪም ደግሞ ጎንዛሎ በሳንቲያጎ ቤርናቢው መቆየቱ ሪያል ማድሪድ አዲስ አጥቂ ለማግኘትም ወደ ገበያው እንዳይወጣም ያደርገዋል። ለወጣትና ለካስቲያ ቡድኖች 36 ጎሎችንና 10 አሲስቶችን ማድረግ የቻለው ጎንዛሎ ጋርሲያ ከሪያል ማድሪድ ጋር ለመቆየት የተወሰነ እድል አለው። ለኤምባፔ ተጠባባቂ ሆኖ የመጫወት እድል ከተሰጠው ያለው ተሰጥኦ የመጀመሪያ ቡድንን ለማገልገልም ያግዘዋል። አሁን ሪያል ማድሪድም ከሌላ የወጣት ቡድን ተጫዋቾች ተጠቃሚ የሚሆኑበት ጊዜ ላይ እንደሚገኙ ነው መረጃው የሚያሳየው። ዳርዊን ኑኔስ እና የጣሊያኑ ቡድን አብረው መነሳታቸው አሁንም ቀጥሏል። የሴሪኤው ክለብ ናፖሊ በዚህ ክረምት የሊቨርፑሉን ኮከብ ዳርዊን ኑኔስን ለማስፈረም ወሳኝ ውሳኔውን እያደረገ እንደሆነ ተዘግቧል። ዩራጓዊው አጥቂ በቅርብ ጊዜ ባሳየው እንቅስቃሴ የክለቡ ሰዎችን ያላረካ ሲሆን በዚህ ክረምትም ከአንፊልድ ለመውጣት በእጅጉ ተቆራኝቷል። ዳርዊን ኑኔስ የ2022 ክረምት ከቤኔፊካ ነበር በ85 ሚሊዮን ዩሮ ለሊቨርፑል የፈረመው። ነገር ግን በፖርቱጋል ያሳየው ለቀያዮቹ መድገም አልቻለም። ዳርዊን ኑኔስ በሁሉም ውድድሮች ውስጥም 143 ጨዋታዎችን አድርጎ 40 ጎሎችንና 26 አሲስቶችን አድርጓል። ቀያዮቹ አጥቂ ክፍሉን በአዲስ አጥቂም ለማደስም ሲፈልጉ ዳርዊን ኑኔስ በዚህ ክረምትም ለሽያጭ ቀርቧል ተብሏል። ናፖሊ ከፈላጊዎቹ አንደኛው ነው። እንደ ጣሊያኑ ጋዜጣ ኮሪየር ዴሎ ስፖርት ዘገባ ከሆነ ናፖሊ በዚህ ክረምትም ዳርዊን ኑኔስን ከሊቨርፑል ለማስፈረም የመጨረሻውን ውሳኔ አድርጓል። ውሳኔው የደረሰውም ባለቤቱ ኦሬሊዮ ዲላውሬንቴስ ከዩራጓዊ ተወካይ ፋሊ ራማዳኒ ጋርም ስብሰባ ካደረጉ በኋላ ነው። የጣሊያኑ ቡድን በዝውውሩ ላይም የመጨረሻ ቀነ ገደብን ማስቀመጣቸው ይነገራል። ሪፖርቱ በተጨማሪም ዳርዊን ኑኔስ በቡድን ውስጥም ያለውን ጠቀሜታ ካጣ በኋላ ከአንፊልድ የመውጣት ፍላጎት እንዳለው ጠቁሟል። አጥቂው በጣሊያን በአሰልጣኝ አንቶኒዮ ኮንቴ ስር ለመስራትም ደስተኛ እንደሆነ ተዘግቧል። ናፖሊ በበኩሉ የማንቸስተር ሲቲውን ኮከብ ኬቨን ደብሮይናን በዚህ መስኮትም ካስፈረሙ በኋላ የዳርዊን ኑኔስንም ዝውውር ለማጠናቀቅ የተቻላቸውን ሁሉ ያደርጋሉ። ሆኖም ግን ሊቨርፑል ዳርዊን ኑኔስን በትንሽ ዋጋ እንዲለቅም አይፈልጉም። በፋብሪሲዮ ሮማኖ የቅርብ ጊዜ ዘገባዎች መሰረትም ቀያዮቹ በ2022 እሱን ለማስፈረም ብዙ ገንዘብ እንግዲህ ካወጡ በኋላ ለዩራጓይ international ከ65 እስከ 70 ሚሊዮን ዩሮ ክፍያም ይፈልጋሉ። ስለሆነም ናፖሊዎች ሊቨርፑል ዋጋውን ቀንሰው እንዲሸጡም የተወሰነ ቀን ሰጥተዋቸዋል የሚል መረጃ ነው እየወጣም የሚገኘው። ሊቨርፑል የባርሴሎናውን አማካይ ላይ ፍላጎት አለው። ሊቨርፑል የባርሴሎና አማካይ ማርክ ካሴሮን በክረምቱ ለማስፈረምም ከፕሪሚየር ሊግ እና ከቼልሲ ጋርም ፉክክር ውስጥ ሊገባ ነው። ማርክ ካሴዶ ከስፔኑ ሻምፒዮና ጋር አስደናቂ የውድድር ዘመንን ካሳለፈ በኋላ ከበርካታ የአውሮፓ ቡድኖችም ትልቅ ፍላጎትን እየሳበ ነው። ተጫዋቹ ይሄ ክረምት ካሳደገው ክለብ ጋርም የሚለያይበት ይመስላል። ናሽናል ወርልድ እንደዘገበው ቼልሲና ሊቨርፑል ካሴዶን ለማስፈረም የ35 ሚሊዮን ፓውንድም ካቀረቡ ክለቦች መካከል ይገኙበታል። ወጣቱ አማካይ በባርሴሎና ውስጥም ባለው ሁኔታ ደስተኛ አይደለም። እናም ደግሞ የክለቡ የረጅም ጊዜ ተስፋዎች ላይም እርግጠኛ አይደለም። ስለሆነም በዚህ ክረምት መልቀቅ የተሻለ አማራጩ ነው። ማርክ ካይሴዶ በባርሴሎና ወጣት ቡድን ውስጥ በኩልም ወጥቶ በቅድመ ውድድር ወቅትም ካስደነቀ በኋላ በሃንስ ፍሊክ ቡድን ውስጥ ቦታ አግኝቷል። የ17 ዓመት ወጣት በነሐሴ ወር መጨረሻ ላይ ጉዳት ከመድረሱ በፊት ከላማሲያ ምሩቅ ማርክ በርነር በኋላ የመጣ ነበር። ወጣቱ አማካይ በባርሴሎና ውስጥም ጎልቶ ታይቷል። ነገር ግን ብዙም ሳይቆይ በፍራንኪ ዲዮንግ ተጠባባቂ ሆኗል። እንደ ጋቪ፣ ፈርሚን ሎፔዝ እና ኤሪክ ጋርሲያ ለደቂቃዎች የመታገል እድል ስለገጠመው ካሴዶም በዚህ ክረምት ክለቡን ለመልቀቅም ክፍት ይሆናል። የ21 ዓመቱ ተከላካይ አማካይ ለስፔኑ ኃያል ቡድኑም እንግዲህ በሁሉም ውድድሮች 36 ጨዋታዎችን አድርጎ ከመጋቢት በኋላ እንግዲህ በአንድ ጨዋታ ላይ አልታየም። በጅማት ላይ እንግዲህ ጉዳት አጋጥሞት የነበረ ሲሆን በመጨረሻዎቹ አራት የሊግ ጨዋታዎች ላይም ጥቅም ላይ ያልዋለ ተቀያሪ ነበር። በመሀል ክፍል ሊቨርፑሎች ቀደም ሲል ኢላማቸውን ማስፈረም ተስኗቸው ነበር። አሁን ላይ በመሀል ሜዳ ላይ ለሚገኘው ራያን ግራቨንበርች ምትክም የማርክ ካሴዶን አይነት ጥራት ያለው ተጫዋችን በመፈለግ ላይ ናቸው። ካሴዶ እንግዲህ በቼልሲ ኢላማ ካሉ ተጫዋቾችም አንደኛው ነው። ቼልሲዎች ወደ ቻምፒየንስ ሊግ በመመለሳቸው ቡድናቸውን ማጠናከር ይፈልጋሉና ማርክ ካሴዶ አሁን ላይ በሊቨርፑል የሚፈለግ ተጫዋች ሆኗል። ቫሌንሲያ ከተከላካዩ ጋር ስምምነት ላይ መድረስ አልቻሉም። የአርሰናል ኢላማ የሆነው የቫሌንሲያው የመሀል ተከላካይ ክሪስቲያን ሞስኩዌራ ከቫሌንሲያ የቀረበለትን የማራዘሚያ ጥያቄ ውድቅ እንደሚያደርግ ተነግሯል። የ21 ዓመቱ ተጫዋች በሚቀጥለው ክረምትም ኮንትራቱ ያበቃል። ስለሆነም ተጫዋቹ አሁን ኮንትራት ከማራዘም ይልቅ መልቀቅን ሊያስቀድም እንደሚችል ነው የሚነገረው። በሜስታያ የወጣት ቡድን ደረጃዎችን በማለፍም ሞስኩዌራ በ2021-22 የውድድር ዘመን የመጀመሪያ ቡድን ጨዋታውን አድርጓል። ከዚያን ጊዜ ጀምሮ በሁሉም የቡድኑ ጨዋታዎች ላይ ማለት በሚቻል መልኩ ጨዋታዎችን እያደረገ እንደሚገኝ እየተመለከትን እንገኛለን። ሁሉም በውድድሮች ላይ ደግሞ በርካታ ጨዋታዎችን አድርጓል። አርሰናሎች አይናቸውን በሞስኩዌራ ላይ አድርገዋል። ለተጫዋቹ ፊርማ 14 ሚሊዮን ዩሮ አቅርበው እንደነበር የሚታወስ ነው። ዴይሊ እንግዲህ እንደዘገበው ከሆነ ቫሌንሲያ የአርሰናልን አቅርቦት ውድቅ ካደረገ በኋላ የኮንትራት ማራዘሚያ አቅርበውለት ነበር። ነገር ግን እንግዲህ እንደ ዘገባው ከሆነ የተከላካዩን ፍላጎት ባለማሟላታቸው የሚኬል አርቴታ ቡድን ተጫዋቹን በተሻለ ዋጋ ላይ ወደ ሰሜን ለንደን ለማምጣትም በሩን ክፍት አድርገውታል። እንደ ሃንዶፍ ዘገባም ከሆነ እንግዲህ አርሰናል ቫሌንሲያን ከተጫዋቹ ለማስለቀቅም ወደ 20 ሚሊዮን ዩሮ እንደሚፈልጉ የሚያምኑ ሲሆን አርሰናሎች ደግሞ እንግዲህ አሁን ላይ ይህንን ስምምነት ለመዝጋትም ይፈልጋሉ የሚል መረጃ ጭምር እየወጣ ይገኛል። 15 ሚሊዮን ዩሮና ተጨማሪ add-ons ኦችን በማቅረብም ስምምነቱን ለመዝጋት ነው የሚፈልጉት። ተከላካዩ ከአርቴታ ቡድን ጋርም በግል ውል መስማማቱ ተነግሯል። በቀጣይ ቀናቶችም ዝውውሩ መጠናቀቅም እርግጠኛ ይመስላል ተብሎ ነው የሚታሰበው። አርሰናሎች የሞስኩዌራን ዝውውር እንዲጠናቀቅ ለጃኮብ ክቬር የሚመጡ ጥያቄዎችን እንደሚሰሙ የሚጠበቅ ሲሆን በአርሰናል ከቲየርኒ በኋላ መስመሩን እንግዲህ የሚለቁ ተጫዋቾች እንደሚኖሩ ይጠበቃል። ዚንቼንኮ ምናልባት ከጃኮብ ክቬር ቀድሞ የሚወጣ ተጫዋች ይመስላል። ነገር ግን የሞስኩዌራ ዝውውር ሽያጮችን እንደሚያመጣ ይጠበቃል ተብሎ ነው የሚታሰበው። ሃርቪ ኤሊዮት እንዲለቅ ተመከረ። የቀድሞ የሊቨርፑል ተከላካይ የሆነው ግሌን ጆንሰን ሃርቪ ኤሊዮት በዚህ ክረምት ቀያዮቹን ለቆ ኒውካስል ዩናይትድን እንዲቀላቀል አሳስቦታል። ጆንሰን በወጣቱ በየሳምንቱ ለፕሪሚየር ሊጉ ክለቦች የመጀመር ብቃት ስላለው በዚህ ክረምት ቀያዮቹን መልቀቅ አለበት ብሎ ነው የሚያምነው። ከኤስ ኦድስ ሲናገር ጆንሰን ኤሊዮት ለሊቨርፑል ትንሽ ተጫዋች መሆን የለበትም ብሏል። አክሎም የ22 ዓመቱ ወጣት በአንፊልድ ለቆ ስራውንም የሚጀምርበት ቦታ ትክክለኛው ቦታ ኒውካስል ዩናይትድ ነው ሲልም ጭምር ነው እየተናገረ የሚገኘው ግሌን ጆንሰን ነው። ይህንን ሀሳብ የሰጠው እግር ኳስ ተጫዋቾች መጫወት ይፈልጋሉ። እሱ ዋንጫዎችን ለማሸነፍም ጥሩ ነገር አድርጓል። እናም ትንሽ ተጫዋች መሆን አይፈልግም። ሁሉንም ጨዋታዎች መጫወትና አቅሙን በአግባቡ መጠቀምም አለበት። እሱ ምናልባትም በዚህ እንግዲህ በመጪው የውድድር ዘመንም ብዙ እየተጫወተ ስላልነበረም እንዲህ ደግሞ መውጫ በሩን እንዲመለከትም እፈልጋለሁ ብሏል። የእሱን ፍላጎት እንግዲህ ካለበት በቡድኑ ላይ የሚስማማ አይመስለኝም። ሁሉም ሰው መጫወት የሚችልበት ቦታ ላይ መሆን አለበት ብዬ አስባለሁ። ወደፊት ለመሄድና ወደ ትክክለኛው አቅጣጫም እየገቡበት ካለው የኤዲ ሃው ኒውካስልን ቢቀላቀል ጥሩ ብቃት ይኖረዋል። ኤሊዮት በዚህ ክረምትም መልቀቁ ለሁሉም የሚያስማማ ሀሳብ ይመስላል። ሃርቪ ኤሊዮት በ2019 የፉልሃም ሊቨርፑልን የተቀላቀለ ቢሆንም ለቀያዮቹ የተጫወተው 147 ጊዜ ብቻ ነው። ባለፈው የውድድር ዘመን በአርኔ ስሎት ስር 28 ጊዜ ተጫውተዋል። አምስት ጎሎችን አስቆጥሮ ሶስት ደግሞ አሲስቶችን አድርጓል። ተጫዋቹ ከወር በፊት የሊቨርፑል እንዲሁ ደግሞ የወደፊት ቆይታውን እንደሚያስብበት አረጋግጦ ነበር። ሃርቪ ኤሊዮት በዚህ ክረምት መጀመሪያ ላይ ለመገናኛ ብዙኃን ሲናገር ተጨማሪ የመጫወቻ ጊዜን ስለሚፈልግ የወደፊት ሕይወቱ በሊቨርፑል እንደማያስበው ነው የተናገረው። ዘ አትሌቲክ እንደዘገበው ከሆነ ሊቨርፑል ሃርቪ ኤሊዮትን በ40 ሚሊየን ፓውንድ እንግዲህ አሁንም መልሶ ለመግዛትም ለመሸጥም መዘጋጀታቸው ተዘግቧል። ይሁን እንጂ ማንኛውም ፍላጎት ያለው እንግዲህ አጠቃላይ ደግሞ ማንኛውም ፍላጎት ያለው ቡድንም ይህንን ተጫዋች ለማስፈረም ሙከራዎችን ወይም በአንቀጹ ለመስማማትም ፈቃደኛ ካልሆነ ቀያዮቹ ከእንግሊዙ የ under 21 ድል ላደረገው ኮከብም ከ50 ሚሊዮን ፓውንድ በላይ ይጠይቃሉ ተብሎ ነው የሚታሰበው። ኢንተር ሚላን ስለ ሀካን ቻላኖግሉ ለመተካትም 50 ሚሊዮን ዩሮ ያወጣሉ። የቱርክ እግር ኳስ ተጫዋች በዚህ ሰዓትም በጣሊያኑ ክለብ ውስጥም የመቆየት እድሉ ጠባብ ሆኗል። እናም ኢንተር ሚላኖች ከፍተኛ ጥራት ያለው ምትክም እየፈለጉ ነው። ስፖርታል እንደዘገበው ኢንተር ቱርካዊውን በመልቀቅ ኤደርሰንን ያስፈርማል ብሏል። ኢንተር ሚላን በዝውውር ገበያው ላይም የሚያደርገውን እንቅስቃሴ መጨመር እየጀመረ ሲሆን በሁሉም ምልክቶች ደግሞ የሚያሳዩት ዋና ትኩረታቸው ያደረጉትም የሀካን ቻላኖግሉ መልቀቅ ላይ ነው። የ31 ዓመቱ ቱርካዊ አማካይ በመውጣት ላይ ደግሞ እንዲሁ ሲሆን ምናልባትም መዳረሻው ጋላታሳራይ ሊሆን ይችላል። የጣሊያኑ ክለብ የቱርካዊውን መልቀቅ እንደተጠናቀቀ ይቆጥረዋል። ከዝውውሩ ከ35 እስከ 40 ሚሊዮን ዩሮ እንደሚያገኙም ይጠብቃሉ። ይህም ደግሞ የእሱ ምትክ ማምጣትም እንደሚቻል ያሳምናቸዋል ተብሏል። ኤደርሰን ለኔራዙሪዎቹ ፍጹም ምትክ ይመስላል። የኢንተር ዋነኛ ደግሞ ኢላማ የሆነው ብራዚላዊው አማካይ ኤደርሰን ነው። የ25 ዓመት ተጫዋች በአካላዊ ብቃት፣ በመሀል ክፍል ጥንካሬውና እንቅስቃሴውን በመሀል ሜዳ ሁለገብነትም ቀዳሚ ምርጫም ተደርጎ ይታያል። ሆኖም ግን አታላንታ ለውድድሩ ደግሞ እንዲሁ ደግሞ የተለያዩ ነገሮችን እያደረጉ እንደሚገኙ የሚያሳዩ ሪፖርቶች እየተገለጹ ይገኛሉ። እንቅስቃሴው እንግዲህ በመሀል ሜዳ ላይ ትልቅ ነገሮችን ሊፈጥር እንደሚችል ይታመናል። ኢንተር በቅርብ ጊዜ በሱቺች፣ ሉዊስ ኤንሪኬ ወይም ደግሞ ቦኒ ባሉ ተጫዋቾች ላይ ያደረገውን ኢንቨስትመንት ከግምት ውስጥ በማስገባትም ይህ ሊሳካ የማይችል አይመስልም። ኢንተሮች ሌሎች አማራጮችን እያጤኑ ነው፣ ነገር ግን እንደ ኤደርሰን የሚፈለግ የለም። ሮቬላ አማራጭ እቅድ ነው፣ ነገር ግን ሙሉ በሙሉ አሳማኝ አይደለም። በስቱትጋርት የሚገኘው አንጄሎ ስቲለርም በቅርብ እየተከታተሉት ቢሆንም ባየር ሙኒክ ከፍተኛ ፍላጎት ምርጥም ፊርማው የተወሳሰበ ነው። ስለሆነም ደግሞ ኢንተሮች ኤደርሰን እንዲሁ አስፈርመው ለማጠናቀቅም ይፈልጋሉ። ብራዚላዊው በሁለቱ የማንቸስተር ከተማ ክለቦችም በተደጋጋሚ የሚፈልግ ተጫዋች ነው የአታላንታው ኤደርሰን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።